እኛ እንኳን አሁን አለን በምንለው ፍቅር ልጆቻችንን በምንም አይነት ሁኔታ ብናገኛቸው የምናቅፋቸው የምንስማቸው እንዴት እንደሆነ እናውቃለን። በእኛ እንኳን ፍቅር የእኛን ፍቅር ከእግዚአብሔር አባት ፍቅር ጋር ምንም አናወዳድረውም። ግን እግዚአብሔር ያጣው ልጅ ነው። ልጅ ደግሞ ልንገራችሁ፣ አንድ ልጅ ሺህ ልጅ አይተካውም፣ ሺህ ልጅም አንድ ልጅ አይተካም። በፍጹም ልጅ ልጅ ነው። በቃ ከጠፋ ከባድ ነው፣ ከተጎዳ ከባድ ነው። አንድ ልጅ እግዚአብሔር ያጣው ልጅ ነው። ልክ ልጅ ሲያጣ እግዚአብሔር አዘነ፣ መጽሐፍ ቅዱስ አዘነ የሚለው እሱ እንጂ ሰውን ጠላው፣ በሰው ተበሳጨ። ይሄ ሰው እንዴት ነው? አንዳንድ ሰዎች እሱን ጥቅስ ስለሚጠቅሱት ምን እንደሚሉ ታውቃለህ? እግዚአብሔር ሰውን በመፍጠሩ ተጸጸተ አይደል የሚለው አማርኛ ቀጥታ ትርጉሙ። በደንብ ወደ Hebrew Bible ሄጄ አይቼዋለሁ። ምን እንደሚል ታውቃላችሁ? የፈጠረው ሰው እግዚአብሔር የፈጠረው ሰው እንደዚህ በመኖሩ እግዚአብሔር ልቡ ተሰበረ፣ አዘነ ነው የሚለው። እንደዚህ እንዲኖር አልፈለገም። ለካ እግዚአብሔር የፈጠረው ሰው እንዴት ነበረ እንዲኖር የፈለገው? ከምንጩ እየቀዳ እንዲኖር ነበር የፈለገው። ታዲያ ምን ሆነ? አሁን ከዛ ተለየና፣ ከምንጩ ተለየና፣ ጎደለና ከምንጩ ከእግዚአብሔር ወጣና ያንን ህይወት ሳይኖር ሲያየው እግዚአብሔር የፈጠረው ሰው እንደዚህ ሲኖር ሲያይ ልቡ አዘነ፣ ልቡ ተሰበረ ነው የሚለው። ተጸጸተ አይደለም። ሰውን በመፍጠሩ እግዚአብሔር ሊጸጸት አይችልም። ለምን ሊጸጸት እንደማይችል ላሳያችሁ። አንደኛ ሁሉን አዋቂ ነው እግዚአብሔር፣ በስራው አይጸጸትም። ዘኍልቍ ምዕራፍ 23 እና 24ን ሄደን ስናነብ የሚነግረን ይሄ ነው። እግዚአብሔር ይጸጸት ዘንድ የሰው ልጅ አይደለምን? በፍጹም አይደለም። እንደ ሰው ልጅ አይደለም። በቃ አይደለም፣ የሰው ልጅ አይደለም። ይጸጸት ዘንድ መልሶ በስራው ያዝን ዘንድ እንደ ሰው አይደለም። አይጸጸትም። በምንም ነገር አይጸጸትም። እግዚአብሔር በሰራው በአንዱም ነገር አይጸጸትም። ስለዚህ ሰውን ከፈጠረ በኋላ እግዚአብሔር ሰውን በመፍጠሩ አልተጸጸተም። የተጸጸተው ጸጸት ወይም ጸጸት የሚለው ቃል የተተረጎመው ልቡ አዘነ ከሚለው ወይም ልቡ ተሰበረ ከሚለው ቃል ነው። ያ ቃል ደግሞ የሚያሳየው ምንድን ነው ብትሉኝ፣ ልቡ ያዘነው የተሰበረው የፈጠረው ሰው በዚህ ደረጃ በመኖሩ፣ ልክ እዚህ ጋር እንዳየነው የፈጠረው ወይም የወለደው ልጅ ሄዶ ምን አረገ? ከአሳማዎች ጋር መኖር ጀመረ። ከዛ ሀብታም ቤት ውስጥ ወጥቶ ከዛ ሁሉ ከሞላው ቤት ውስጥ ድርሻዬን ስጠኝ፣ ሀብት አካፍለኝ ካለው ከሱ ተካፍሎ ወጥቶ ምን ሆነ? ከአሳማ ጋር መኖር ጀመረ። ስለዚህ ምን አለ? አባት የተጸጸተው ያዘነው ልቡ የተሰበረው የፈጠረው ሰው በዚህ ደረጃ በመኖሩ ነው እንጂ በመፍጠሩ መጸጸት የሚችል አምላክ አይደለም። እንደዚህ አይነት አምላክም አይደለም እግዚአብሔር። ድንገት የሆነ surprise የሚሆን አምላክ አይደለም። ስለዚህ በጸጸት ሳይሆን ልቡ አዘነ ተሰበረ የሚለው የዕብራይስጥ ቃል እሱን ነው የሚያሳየው። አሁን ግን በዋናነት እንድታዩ የምፈልገው እንድትመለከቱ የምፈልገው እግዚአብሔር ስለ ሰው ያለው ሀሳብ እሱ አባት እንደሆነ እኛ ልጆች እንደሆነ ብቻ፣ እሱ መገኛ እንደሆነ እኛ ከእሱ የተገኘ እንደሆነ ብቻ ነው የሚያውቀው። የሚያውቀው ብቻ ሳይሆን የፈጠረንም እንደዛ ነው። እሱ መገኛችን ነው። እኛ ሁላችን ከሱ ተገኘን። እርሱ የኛ መገኛ ነው፣ ሰስቴነራችን ነው፣ ምንጫችን ነው። የተገኘ ነው ከእርሱ ነው፣ የወጣ ነው ከእርሱ ነው። እሱን ያጣን ቀን ነው ህይወት የተበላሸው። እሱን ያገኘን ቀን ነው ህይወት ያገኘ ነው። አሁን እንግዲህ በደንብ እንድትሰሙ የምፈልገው ነገር የእግዚአብሔርን አባትነት በእኛ ጸባይ ላይ፣ በእኛ ባህሪ ላይ፣ በእኛ ድርጊት ላይ የተመሰረተ አይደለም። ሉቃስ 15 ላይ እንዳለው ልጅ የሄደው እሱ ነው፣ የተመለሰውም ልጅ ነው። የጠፋው ልጅ ነው፣ የተመለሰውም ማን ነው? ልጅ ነው። ስለዚህ እግዚአብሔር የትም አልሄደም። እግዚአብሔር እዛው ይጠብቀው ነበር። ምን ያደርጋል ብሎ ይመለሳል ብሎ። እኛ ሁላችን የጠፋነው ከእግዚአብሔር ነው። የተመለስነውም ወደ ነፍሳችን እረኛ ስንመለስም ተመለስነው ወደ ማን? ወደ እረኛችን። ስለዚህ ዘፍጥረት ምዕራፍ 1 ከቁጥር 26 እስከ 28 ያለው ክፍል የሰው መገኛ ብቸኛ መገኛው እግዚአብሔር ብቻ እንደሆነ ነው የሚያሳየን። ምንጩ የሰው ብቸኛ ምንጩ እግዚአብሔር ነው። እኛም አባት አጣን፣ እግዚአብሔር አባትም ልጆች አጣ። ኃጢአት ያደረገን ይሄንን ነው። ስንመለስ የተመለስነው ወደ አባት ነው። እግዚአብሔር ምን ያደርግ ነበር? ይጠብቅ ነበር። ሰውም ያጣው አባትን ነው እንጂ ብር አላጣም፣ ወርቅ አላጣም፣ ምንም ቤትም አላጣም። በዚህ ምድር ላይ ያጣው ምንም ነገር የለም። እነዚህ ነገሮች ሁሉ አግኝቷቸዋል፣ ያገኛቸዋል። ወደፊትም እነዚህን ሁሉ እያደረገ ይኖራል። እነዚህ ሁሉ ግን ምንጩን አይተኩም። እነዚህ ሁሉ ምንጩን አይተኩም። ምንጭ መሆንም አይችሉም። እነዚህ ሁሉ ራሱ ከምንጩ ምን ያደርጉ ናቸው? የተገኙ ናቸው። እነዚህ ሁሉ source አይደሉም። እነዚህ ሁሉ resource ናቸው። በእነዚህ እንጠቀማለን፣ እናጌጥባቸዋለን፣ እንለብሳቸዋለን። Resource ስለሆኑ ያልቃሉ፣ ተጠቅመንባቸው ያልቃሉ። Resource እየተጠቀምንበት የሚያልቅ ነገር ነው። Source ማያልቅ ነው። ብንል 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 አንጨርሰውም። ብንል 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 ያለንን ሁሉ አግኝተን ብንል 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 የእግዚአብሔር መልካምነት፣ የእግዚአብሔር አባትነት በዚህ ምድር ላይ ሰው መጀመሪያ ሊያውቀው የሚገባው ነገር ነው። ሰው ካወቀ ትርፋማ የሚሆንበት፣ ሰው ካወቀ በህይወቱ የተሳካ የሚሆንበት፣ የነፃነት ህይወት መኖር የሚችልበት፣ በዚህ ምድር ላይ በደስታና በድፍረት መኖር የሚችልበት ብቸኛው ነገር ምንድን ነው ካላችሁ የእግዚአብሔርን አባትነት መረዳት ነው። አባት ከመገኛ ባለፈ sustain ደግሞ እንድናደርግ የሚያደርገን። ለምሳሌ እኔ ልጅ አለኝ። አሴር በዚህ ምድር ላይ እንዲገኝ ምክንያት ሆኛለሁ። ከዛ ደግሞ ከተገኘ በኋላ ደግሞ እኔ እንደምፈልገው በዚህ ምድር ላይ እንዲቀጥል የማደርገው ከእኔ በሚያገኘው መልካም እውቀት ሁሉ ነው። ስለ አበላል፣ ስለ ንጽህና፣ ስለ አለባበስ፣ መንገድ እንዴት እንደሚሻገር ስለ ሁሉ ነገር እውቀት ያገኛል። ለምን? አባት ነኝ፣ ወላጅ ነኝ። ይሄንን በማግኘቱ ምን ያደርጋል? Sustain የሚያደርግበት እዚህ ምድር ላይ ውጤታማ ሆኖ የሚኖርበትን እውቀት በሙሉ ምን ያደርጋል? ያገኛል። እዚህ ካልሆነ ደግሞ ቅድም እንዳልኩት አንዳንድ ሰው ወላጅ በማጣቱ ምክንያት በዚህ ምድር ላይ sustain የሚያደርግበትን እውቀት አያገኝም። ጤናማ ሆኖ የሚኖርበትን እውቀት አያገኝም። ሊታመም ይችላል። ያመመው ነገር ሊገለው ይችላል። ከፍተኛ ጉዳት ሊያደርስበት ይችላል። ምንድን ነው ሲባል እንትን ያለ ምግብ በልቶ፣ የተመረዘ ምግብ በልቶ እንደዚህ ሆኖ እንደዚህ ሆኖ። ይሄ ሁሉ ለምንድን ነው? ይህንን በሙሉ የሚከታተል supervise የሚያደርገው አባት የለው፣ ወላጅ አባት የለው። ስለዚህ አንድ ነገር ከዛሬው እንድትይዙ የምፈልገው ሰው ብቻ ሳይሆን አባት ያጣው እግዚአብሔርም ልጅ አጥቷል። እግዚአብሔርም ልጅ አጥቷል። የእግዚአብሔርን ልጅነት ደግሞ የእግዚአብሔርን አባትነት ደግሞ በሌላ ነገር ልንተካው አንችልም። በፓስተር ልተካው አልችልም። በቄስ ልተካው አልችልም። በሽማግሌ ልተካው አልችልም። በእኔም አባት ልተካው አልችልም። የስጋ አባቴም ሊተካልኝ አይችልም። የእግዚአብሔርን አባትነት ከየትም በምንም ሊተካ አይችልም። ለምን? መገኛ ምንጭ ስለሆነ። እግዚአብሔርን ያጣ ሰው ሁሉን አጣ፣ ሁሉን አጣ። ምንም ቢያገኝ አተረፈ አይባልም። ምንም ቢያገኝ አተረፈ፣ ምንም ቢያገኝ አገኘ አይባልም። ለዚህ ነው አዳም ዓለምን አላጣም፣ እግዚአብሔርን ግን አጣ። የዛን ጊዜ ሁሉንም አጣ፣ ሁሉንም አጣ። ኃጢአትም ከአባት ነው የለየን፣ ከአባት ነው የለየን። ባለፈው ጊዜ ስናገር ትዝ ይላችሁ ከሆነ ይሄ መብራት የሚያበራልን እዚህ እኛ ቤት የሚያበራልን መብራት እንደዚህ እየሰራ መስመሩን ከማብሪያና ማጥፊያው ጋር ብንቆርጠው ከዛ ከስዊቹ ጋር ብናለያየው መብራቱ ይሰራል። ግን ምን አላገኘም? Sustain የሚያደርግበትን ኃይል አላገኘም። እያበራ ሊቀጥል አይችልም። አልተበላሸም መብራቱ። ከምንጩ ምን አደረገ? ስለዚህ ሰው በጨለማ ሆነ የሚባለው ለዚህ ነው። ዮሐንስ ወንጌል ምዕራፍ 1 ላይ ትዝ ይላችኋል። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ የሆነ የለም። ሕይወት በእርሱ ነበረች፣ ይህችም ሕይወት የሰው ብርሃን ነበረች። ተመለሰልን ምንድን ብርሃን ስለሆነ ምን አተን ነበር? ብርሃኑን አተን ነበር። ብርሃን በጨለማ ይበራል። ጨለማ ምን አላደረገውም? አላሸነፈውም። ስለዚህ አባትን ስናጣ ሁሉን ነገር ነው ያጣነው፣ ሁሉን ነገር። ስለዚህ ምን ሆኑ መሰላችሁ? ወደዚህ ምድር ስንመጣ ሁላችንም ከአባት ተለይተን ስለሆነ የመጣ ነው። ህይወት የሚመስለን ጨለማው ነው። ለምን ህይወትን አላየነውማ ከመጀመሪያ ከአባት ጋር እንዴት እንደሆነ አላየነው። ሁላችን ያወቅነው ኃጢአት የሚባለውን፣ መሞት የሚባለውን፣ ጥላቻ የሚባለው፣ ክፋት የሚባለው ሁላችንም መጀመሪያ ስንመጣ ስለዚህ ምን እንላለን? በቃ እንግዲህ የዚህ ዓለም ኑሮ እንደዚህ ነው እንላለን። ህይወት እንደዚህ ነች፣ ውጣ ውረድ ነች። እንደዚህ ሰባኪውም እንደዛ ይላል ይመጣል። ህይወት ውጣ ውረድ ነው። አይ የትኛውን ህይወት ነው ውጣ ውረድ? ከእግዚአብሔር የተቀበልነው ህይወት ነው ወይስ አዳም ውጣ ውረድ እኮ አልኖረም ኃጢአት የሚባለው ነገር እስከሚመጣ። እዚህ ሉቃስ 15 ላይ ያለው ልጅ ትዝ ይላችኋል። ከአባቱ ቤት እስከሚወጣ ድረስ ውጣ ውረድ አላየም። ከአባቱ ቤት ሲወጣ ነው ውጣ ውረድ የሚባለው ነገር፣ ችግር ምናምን፣ መራብ፣ ማጣት ምናምን የሚባለው ነገር ያየው የት? ከአባቱ ቤት ሲወጣ። አባቱ ቤት እያለስ የለም እንደዚህ አይነት ነገር፣ አንዳች እንደዚህ አይነት ምስቅልቅል የሆነ ዓለም አይታወቅም። እዚህ ሁላችን ከአባት ተለይተን ከመጣን በኋላ ስለሆነ ዓለምን የምናውቃት፣ ዓለም የምትመስለን እግዚአብሔር ከመጀመሪያ የፈጠራት ወይም ህይወት እንደዚህ አይነት ይመስላል። ህይወትን ኢየሱስ ብቻ ነው የገለጠልን። ህይወትን ኢየሱስ ብቻ ነው ያሳየን። ህይወትን ማየት ከፈለጋችሁ፣ ህይወትን ማወቅ ከፈለጋችሁ ኢየሱስ እንደገለጠው ነው ህይወትን ማየት ያለብን። ከአባት መለየት፣ ከአባት የተለየን ቀን የዛን ቀን ነው ሞት የሚባለው ነገር የጀመረው። ስለዚህ ሁለት ነገር፣ ሞት ከእግዚአብሔር ከአባት መለየት ነው፣ ከምንጩ መለየት ነው። ህይወትን ወደ ምንጩ መመለስ ነው፣ ከምንጩ ጋር ያለ ህብረት ነው። እግዚአብሔር ልጆች አጥቷል፣ ልጆቹም አባት አጥተዋል። እኛም ያለ አባት ቀርተናል፣ እሱም ያለ ልጆች ቀርተዋል። እዚህ ነው ኢየሱስም ሲመጣ የመጣበት አንደኛው ምክንያት ልጆችን ወደ አባት ለመመለስ ነው። ብዙ ልጆችን ወደ ክብር ወደ አባት ለመመለስ ነው የመጣው። ለምን? ከአባት ተለይተን ስለነበር፣ አባትን አጥተን ስለነበር። እዚህ አባትን ማወቅ ታዲያ ምንድን ነው? አሁን አባትን ማወቅ ስንል አባት የምንለው ከእግዚአብሔር ያገኘነው መልክ ብቻ አይደለም። አባት የተገኘንበት source ስለሆነ፣ ምንጫችን ስለሆነ፣ የተገኘንበት ምንጫችን ስለሆነ፣ ስለዚህ ምንጩን ማጣት ማለት ምንድን ነው? እስቲ እሱን ትንሽ እንነጋገር። ምክንያቱም እሱ ነው መከራ ያበዛብን። ለአሳ ፍርግጥግጥ የምትለው ከውሃ እንደወጣች አይደል ስናወጣት። ትልልቅ ደግሞ አሳዎች ደግሞ ካያችኋቸው ከፍ ያሉ ጉልበት ሁሉ አላቸው። እንደ ትንንሾቹ አሳዎች አሉ፣ ጉልበት አላቸው። በከባድ ነው የሚፈራገጡት። ከባድ ነው። ያንን ሁሉ ስቃይ፣ ያንን እንዲህ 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 የሚሉበትን ነገር ምንድን ነው ያመጣባቸው? ቀላል ከተገኙበት ምንጭ ምን ማለት መውጣት። ለዚህ ነው አሁን ወደ አባት መመለስ እረፍት ነው፣ ነፃነት ነው የምንለው። ለዚህ ነው ዝም ብላ ቀስ ብላ የምትዋኘው አሳ በደንብ በቪዲዮ ምናምን ስናያቸው ደስ የሚሉ አሶች እንደዛ ደስ እንዳሉን አይቀጥሉም። ከውሃ በወጡ ቀን ፍርግጥግጥግጥግጥ ሲሉ አጠገባቸው ያሉ አንዳንዶቹ አይቷቸው ከሆነ ጀልባ ላይ ሲያደርጓቸው በጣም ከመፈራገጣቸው የተነሳ ጉልበታቸው መልሶ ወደ ውሃ ይከታቸዋል። ያ ሁሉ ፍግትግት የሚሉት፣ ያ ሁሉ መከራ፣ ያ ሁሉ ጭንቀት እኮ፣ የመኖርና ያለመኖር ጭንቀት እኮ፣ ያ ሁሉ መወራጨት ምን ለማድረግ? ወደ ምንጩ መመለስ። ልክ ወደ ምንጩ ስትመለስ ይቀጥላል ህይወት ቀስ ተብሎ normal የሆነ ነገር። አሁን ከባድ ያደረገው የሰውን ህይወት በምድር ላይ ከባድ ያደረገው ከምንጩ መለየት ስለሆነ፣ ስለዚህ የተጎዳ ነው ህይወትን የሚባለውን ነገር ከኖርን፣ ሰው ህይወትን በትክክል ከገባው፣ ህይወትን ካወቀ ሞትን አይፈራም። አሁን ሞት የሚባለውን ነገር ስለምናውቅ ነው ሞት የምንፈራው። ህይወትን ግን ካወቅን፣ ከአባት ጋር ያለንን አንድነት፣ ከአባት ጋር ያለንን ግንኙነት ካወቅን ሞትን አንፈራም። ሞት ሲባል ከአባት መለየት አይደል? ፍሬ ግን አለው፣ የሚገለጥባቸው ብዙ ነገሮች አሉ። ሀዘንም፣ ጭንቀትም፣ ፍርሃትም፣ ጥላቻ፣ ብቸኝነት ምናምን የምንላቸው ነገሮች በሙሉ ፍሬ ናቸው። ከሞት ውስጥ ያወጣናቸው ነገሮች ናቸው። ስለዚህ ነገ እንዴት እሆናለሁ የሚለው ስጋት ከዛ የወጣ ነው። አባትን ካወቅኩ ከዚህም አርፋለሁ፣ ከዚህም እነጻለሁ። አሁን ግን መልሼ መልሼ ልወስዳችሁ የምፈልገው ወደ አባት ፍቅር ነው። ወደ አባትን ወደ መረዳት ነው። እንግዲህ ሰው አባቱን ያወቀውን ያህል ነው በአባቱ የሚጠቀመው። ከአባቱም ጋር ያለው ህብረት ያወቀውን ያህል ነው። ምክንያቱም ለምን መሰላችሁ? በቤትም ሆኖ እንደ ባሪያ ሳገለግል ሊል ይችላል። ስለዚህ አያችሁ፣ እቤትም ሳይጠፋ እቤት ኖሮ የሚኖረውን ኑሮ የሚወስንለት ስለ አባቱ ያለው እውቀት ነው። አባቱን ያወቀበት እውቀት ነው። እቤት ውስጥ እያለ አኗኗሩን የሚወስንለት ከአባቱ ጋር አባቴን አውቀዋለሁ በሚለው እውቀት ነው። ከዚህ አንዳንድ ሰው እግዚአብሔር የሚወደው ስላገለገለ ብቻ ይመስለዋል። ስለዚህ ሳገለግል ይላል። ከገጠር ገጠር እየዞርኩ እንደዚህ ሳረግ፣ እንደዚህ ስሆን፣ እንደዚህ ስሆን። አይ መጀመሪያ በአባት ማረፍ፣ በአባት ነፃ መውጣት፣ ስለ አባት ትክክለኛ እውቀት ሊኖረን ይገባል። እንደ ባሪያ ሳገለግል አንዲት የፍየል ጠቦት እንኳን ምን አላደረገኝ አልሰጠኝም። ይሄ ልጅ ግን ይህን ሁሉ ነገር አባክኖ ሲመጣ የሰባውን ፍሪዳ ምን አደረክለት? አረድክለት። ለእኔ የፍየል ጠቦት፣ ለእሱ ግን የሰባ ፍሪዳ። ስለዚህ አባት መጥቶ ያስታወሰው አታውቅም ወይ ብሎ ነው። የኔ የሆነው ሁሉ ያንተ እንደሆነ ምን አታደርግም? አታውቅም ወይ? አታውቅም ወይ? ስለዚህ ከአባቱ ጋር ሆኖ በአባቱ እንዳይጠቀም የከለከለው ስለ አባቱ ያለው እውቀት ነው። ከአባት ጋር የሚኖርበትም። ስለዚህ ይህን ልንገራችሁ፣ በጣም ብዙ ክርስቲያን ልክ እንደዚህ ልጅ ቤት ሆኖ የጠፋው በአባቱ መጠቀም የሚገባውን ወይም የአባት የሆነው ሁሉ የኔ ነው ብሎ ለማመን አባት የሰጠውን ነገር በሙሉ በትክክል አለማወቅ፣ የአባትን ባህሪ አለመረዳት፣ ከአባት ጋር ያለውን ህብረት ምን አይነት መረዳት እንደያዝን አንዳንዶቻችን በጣም በጣም ከባድ ነው። ልንገራችሁ፣ እግዚአብሔር ነው ብለን ያወቅነውን ያህል ነው በእግዚአብሔር የምንጠቀም። እግዚአብሔር ፈዋሽ ነው ካልኩ ይፈውሰኛል። እግዚአብሔር ይቀጣኛል ካልኩ ይቀጣኛል። በደንብ ስሙ። እግዚአብሔር እንዲህ ነው ብዬ በማቅበት እውቀት ነው የምገለገለው የምጠቀም። እግዚአብሔር እንዲህ ነው፣ እግዚአብሔር እንዲህ ነው፣ እግዚአብሔር እንዲህ ነው ብለን በምናውቅበት እውቀት እኛን ከእግዚአብሔር ጋር ያለንን ግንኙነት ይወስነዋል። ይሄን በደንብ እንድትይዙ እፈልጋለሁ። እግዚአብሔር እንደዚህ ነው ብለን ባወቅንበት እውቀት በዛ እውቀት ነው የምንገለገለው። እግዚአብሔር ፍቅር ነው የሚል እውቀት እስካለኝ ድረስ ይሄ እውቀት ያገለግለኝ፣ ይሄ እውቀት ያገለግለኝ። ለምን መሰላችሁ? ከእግዚአብሔርን ያወቅኩበት እውቀት እምነቴ ስለሆነ ይሄን ላስረዳችሁ። እግዚአብሔርን ያወቅኩበት እውቀት እምነቴ ስለሆነ አዳምና ሔዋንን ሰይጣን መጥቶ የነገራቸው ምንድን ነው? ከዚህ በበላችሁ ቀን እንደርሱ እንደምትሆኑ ስለሚያውቅ ነው ከዚህ እንዳትበሉ ያላችሁ ብሎ ምን አለ ነገራቸው አይደል? ስለዚህ አሃ ለዚህ ነው ብለው ምን አደረጉ? እግዚአብሔርን ያወቁበትን እውቀት ቀየሩ። ያ እውቀት ነው እርምጃ ያስወሰዳቸው። ስለዚህ በዛች እውቀት ጠፉ። እግዚአብሔርን እንዲህ ነው ብዬ የማውቅበት እውቀት ከየት ነው ያገኘሁት ብዬ መጠየቅ አለብኝ። ስለዚህ ነው ኢየሱስን መጥቶ የእግዚአብሔር ልጅ ከሆንክ ሲለው ስለ ራሱና ስለ እግዚአብሔር ያለውን ነገር ነው ጥያቄ ላይ ያቀረበው። ከዛ ደግሞ ቀጥሎም ደግሞ ይጠብቁ ዘንድ እኮ መላእክትን ስላንተ ያዛቸዋል። ማን? እግዚአብሔር አባት። ስለዚህ ራስን ከዚያ ምን አድርግ? ወርውር። አያችሁ፣ እግዚአብሔር እንዲህ ነው ብለን የምናውቅበት እውቀት ነው የሚፈተነው። ስንፈተን ፈተናችን እሱ ነው። እግዚአብሔር ፈዋሽ ነው የሚል ሰው በሽታ ሲመጣበት እችን እውቀቱን እንዲቀይር ነው የሚደረገው። አይ በቃ እግዚአብሔር ትቶኛል ይላል አንዳንድ ሰው ተነስቶ፣ እግዚአብሔር ትቶኛል፣ እኔ ለምን እግዚአብሔርማ ከኔ ጋር ቢሆን ይፈውሰኝ ነበር። አይ የተፈለገው እችን እውቀት እንድታውቅ እንድትጥል ነው፣ እችን እውቀት እንድትቀይር። ለምን እግዚአብሔር ትቶኛል ካልክ በቃ ትቶሃል፣ ከነ በሽታ ትኖራለህ ማለት ነው። ከነ ህመማችን እንኖራለን ማለት ነው። ለምን ትቶኛል የሚል ምን ስላለ? እውቀት ስላለ። እውቀታችን ደግሞ እምነት ስለሆነ ስላመንን። ስለዚህ እግዚአብሔር አባቴ ነው ደግሞ ስንል ይሄ እውቀት ደግሞ ምን ያደርገናል? ያገለግለናል። ለዚህ ነው ኢየሱስም ደግሞ ሲኖር የኖረው በዚህ እውቀት ነው። አባቴ እያለ አባቴ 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 እያለ ጸሎት አስተምር ሲል ደግሞ አመጣ ለኛው የሰማይ አባታችሁ እያለ ምን አደረገ? አስተማረ። ስትጸልዩ አባታችን ሆይ ምን አባታችን የማን አባት? ከዛ ስለ ነገ ሲያዝኑ ሲጨነቁ ሲፈሩ አየና ደግሞ ትምህርት ተማራቸው። ከዛ ምን አለ? ወፎችን ተመልከቱ አለና የሰማይ አባታችሁ ምን ያደርጋቸዋል? ይመግባቸዋል። ማንን? ወፎች። የማን አባት? የኛ አባት ተርፎት ወፍ እየመገበ ነው። የሰማይ ምን አባታችሁ። ስለዚህ ኢየሱስ ስለ እንጀራ መብላት ስለሚችሉበት፣ ብር ማግኘት ስለሚችሉበት፣ በጣም ቶሎ ቶሎ ተፍተፍ ብለው ህይወታቸውን ስለሚቀይሩበት ነገር አለም የነገራቸው። የነገራቸው ስለ አባታቸው፣ የሰማይ አባታችሁ ሳትጠይቁ በፊት እነዚህ ነገሮች እንደሚያስፈልጋችሁ ያውቃል። የሰማይ አባታችሁ ወደ አባት እውቀትን የመለሳቸው። ከዚህ ጭንቀቱን በምን አሸነፉት? የሰማይ አባት በሚባለው እውቀት። የሰማይ አባት አባታችሁ። ስለዚህ ብዙ ችግር የምናሸንፈው አባት ላይ ባለን እውቀት ነው። ብዙ ችግር የምናሸንፈው፣ ብዙ ለውጦች ማምጣት የምንችለው ስለ አባት በያዝነው እውቀት ነው። ስለ አባት ባለን እውቀት ነው። ይኸውላችሁ እግዚአብሔር ስለኛ ያለውን ሐሳብ መጠርጠር የምንጀምረው ስለ እግዚአብሔር ያለን ሐሳብ ሲበላሽ ነው። ስለ እግዚአብሔር ያለን ሐሳብ ካልተበላሸ በፍጹም በእግዚአብሔር ላይ ጥርጣሬ አይኖርም። በፍጹም። ስለዚህ ሐሳባችን ሲበላሽ ነው ምን የምናደርገው? እግዚአብሔርን በሌለበት መልክ አስበን በዛ እየተጎዳን የምንኖረው። ስለዚህ መጀመሪያ የሚበላሸው ስለ አባት ያለን እውቀት ነው። ማለትም ስለ ምንጫችን። No ከዚህ ውጪ ብወጣ ነው ኑሮ የሚሻለኝ ብለን እናስባለን። ሀብቴን ስጠኝና ልሂድ ብለን፣ ድርሻዬን ስጠኝ አካፍለኝ፣ ከአንተ ውጪ ነው ብኖር የሚሻለኝ እንጂ እዚህ ብኖር፣ አያችሁ፣ ልክ ከምንጩ የምንለይበትን ሐሳብ ነው የሚሰጠን ሰይጣን። ከምንጩ የሚያወጣንን ሐሳብ ነው የሚሰጠን። ስለዚህ ልክ ከምንጩ የሚለይበትን ሐሳብ ይዞ ሲሄድ ልጁ በቃ ሀብት አለው፣ ሀብቱን መጠቀም አልቻለም። አባከነው፣ አባከነው፣ ባዶውን ቀረ። ምግብ አጣ፣ ተጠግቶ መኖር ጀመረ። ተጠግቶ መኖር ብቻ ደግሞ ሳይሆን ምግብ የሚሰጠው ራሱ ስለሌለ የአሳማ ምግብ ሁሉ መብላት ይፈልግ ነበር። አያችሁ፣ አባትን ሲያጣ እኮ ነው ሁሉን ነገር ያጣው። ሁሉን። ከዛ ደግሞ ልክ ወደ አባቱ ደግሞ ሲመለስ ሁሉን ነገር አገኘ። ልብስ አገኘ፣ ቀለበት አገኘ፣ ጫማ አገኘ፣ ምግብ፣ ባሪያዎቹ ሁሉ እንደገና እንደ ቀድሞ ምን እንዲያደርጉት እንዲያገለግሉት። እንግዲህ እዚህ ጋር አንድ በጣም መሰረታዊ ነገር ልንገራችሁ። ልጅ የፈለገ ቢበድል የፈለገ ቢያጠፋ ልጅ ነው፣ ባሪያ መሆን አይችልም። የፈለገ ቢበድል የፈለገ ቢያጠፋ ልጅ ልጅ ነው፣ ባሪያ መሆን አይችልም። እንደ ባሪያም በሆነ ብሎ ሲመጣ ልጄ ብሎ የተቀበለ፣ ልጄ መጥቷል፣ ልጄ ሞቶ ነበር እያለ ነው። አባት ሲያወራ ልጄ እያለ ነው የሚያወራው። የባሪያ አስተሳሰብ ይዘን የመጣ ነው እኛ ነን እንጂ አባት ያለው ሀሳብ ያው ነው። አባት ሀሳቡን አልቀየረም። እኛ ነን ተጋግጠን ተላልጠን የመጣ ነው እንጂ አባት እዛው እንደቆመ ነው፣ እዛው ጋር ነው፣ አይለወጥም። በቃ እዛው እንደቆመ በመጣን ጊዜ አቅፎ መሳም ነው። አባት ይሄ ነው። ልጁ በመጣ ጊዜ አቅፎ ሳመው፣ የተቀበለው በዚህ መልክ ነው። ስለዚህ ከእግዚአብሔር ጋር ያለንን ነገር፣ ከእግዚአብሔር ጋር ያለንን ህብረት፣ ከእግዚአብሔር ጋር ያለንን አንድነት በጣም መረዳት ማወቅ አለብን። ልንገራችሁ፣ ከእግዚአብሔር ካልተገኘ ሰው፣ ኦ ድጋሚ መብራት ጠፋ፣ ስለዚህ ልቀጥል መሰለኝ እንደዚሁ። ከእግዚአብሔር ተገኝቶ ሰው ሌላ ቦታ ሄዶ ኖሮ አድጎ ቢመጣ መመለስ ያለበት ሲመለስ ወደ ምንጩ ወደ አባቱ ነው። ከእግዚአብሔር የተገኘ ሰው የተገኘው ከእግዚአብሔር ስለሆነ ጠፍቶም ተመልሶ ሲገኝ ለመዋሃድ የሚከብደው አይደለም። ግን የያዘውን እውቀት እስኪጥል ግን ይቸገራል። እውቀት እስኪቀይር ግን ይቸገራል። ሀሳብ እስኪቀይር ግን ይቸገራል። ለምንድነው ሀሳብ እስኪቀይር? እንደ ባሪያ ኖሮ ነው የመጣው። እንደ ባሪያ ኖሮ ብቻ ሳይሆን ደግሞ ሲመጣም እንደ ባሪያ ልኑር ብሎ ነው የመጣው። ስለዚህ ብዙዎቻችን ጌታን ካገኘን በኋላ የሚረብሸን ከዓለም ይዘን የመጣ ነው የባሪያ አስተሳሰብ፣ የባሪያ እውቀት ነው እንጂ የሚረብሸን ከእግዚአብሔር ጋር መዋሃድ አቅቶን አይደለም። የያዝነው እውቀት ነው የሚረብሸን። ያገኘነው wrong knowledge ነው እየረበሸን ያለው። እንግዲህ እግዚአብሔርና ሰው ምን ያህል አንድነት፣ ምን ያህል ህብረት፣ ምን ያህል ፍቅርና ስምምነት ወይም ይሄ thank you ይታያል። ቆንጆ ነው አይደል? እሺ፣ እሺ። Thank you ማለት እሺ። የእንትን ይሄኛው Bible ስለማይታየኝ በእንትን ልጠቀም፣ በ electronics Bible ልጠቀም እና ወደ ትምህርታችን። እሺ፣ እንግዲህ አሁን የእግዚአብሔርን አባትነት ከእኛ ጋር ባለን አንድነትና ከኛ ጋር ባለው ግንኙነት በደንብ እንድታዩት እፈልጋለሁ። ዋናው ዛሬ ስለ አባትነት ማሳየት የፈለግኩት እነዚህን ሀሳቦች እንድትይዙልኝ ነው። ምን መሰላችሁ? ዋናው ሀሳብ እግዚአብሔር በዚህ ምድር ላይ ሰው እንዲያውቀው የሚፈልገው ትልቁ እውቀት ከእግዚአብሔር አባት ጋር ያለንን አንድነት ነው። አንድነት ሲባል በደንብ እንድትረዱ ይፈልጋሉ። አንድነት ሲባል ያለንን ህብረት፣ ያለንን ቅርበት፣ ያለንን ይሄ togetherness እንደሆነ እንድታስቡ እፈልጋለሁ።